ለወጠው ሕይወቴን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሰላም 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 ይብዛላችሁ። ኢየሱስ ጌታ ነው። ይህ የብርሃን አምላክ ዛሬም እናንተን ይረዳል። ይህ በወንጌል እውነት የሚጣራ አምላክ ዛሬም አንተን ይወድሃል። ዛሬም አንቺን ይወድሻል። መጽሐፍ ሲናገር ኢየሱስ ክርስቶስ ትናንትናም ዛሬም ለዘለዓለም ያው ነው ይለዋል። ኢየሱስ ትናንትም ዛሬም ለዘለዓለም በማይለወጥ መልኩ፣ በማይለወጥ ማንነት፣ በማይለወጥ የፍቅር ልብ ዛሬም ስላንተ፣ ምክንያቱም የፈሰሰው ደም ክቡር ስለሆነ፣ የፈሰሰው ደም የፍየል የኮርማ ደም አይደለም። የኔ ወዳጅ ኢየሱስ ይወድሃል። አሁን ያለነው የዘመን ፍጻሜ ላይ ነው። ዛሬ ወንጌል በየትኛውም ስፍራ ላላችሁ ኢየሱስ ክርስቶስ ይወድሃል። በየትኛውም ሁኔታ ውስጥ ያላችሁ ቅዱሳን ብትሆኑ፣ በየትኛውም ሕመም ውስጥ ብትሆኑ፣ መጽሐፍ ሲናገር ፈውስ የልጆች እንጀራ ነው ይላል። ፈውስ ምግባችሁ ነው። ኢየሱስ ይወድሃል። ዘመን ተፈጽሟል። ሃሌሉያ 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 ሃሌሉያ። ዛሬ ለአንድ ሰው የሰማይ ጣት ማዳካ ፕራዛቲያቮሽ፣ ዛሬ በምንም አይነት challenge ውስጥ ያላችሁ ላካፕራዳካታስ የእግዚአብሔር መልክ ስላንተ አልተቀየረም። ይወንድ እግዚአብሔር ፊቱን አላዞረብህም። ማታካ ፕራዳሲያ ለበበኖማዶሲያ ኢየሱስ የመጣው የዲያብሎስን ስራ ሊያፈርስ። ታውቃለህ፣ ሁለት ሰራተኛ አለ። ኢየሱስ በብርሃን ይሰራል፣ ሰይጣን በጨለማ ይሰራል። አይኒ ጨለማ የሰራውን ግን ይህ ስም ፊልጵስዩስ ምዕራፍ 2 ቁጥር 10 አካባቢ ጀምሮ እንደሚነግረን መጽሐፍ እግዚአብሔር ይለዋል ከስም በላይ ማታ ካታስያ አሊብራዚያ ቫሻ ካታስ ከስም በላይ እግዚአብሔር ስም ሰጠው። የኔ ወዳጅ ዛሬ ለቆ የሚሄድ እግዚአብሔር ያላስቀመጠው ደመና ታቶሴ ፓራዲያ ለብራዲቫኖ ሶኮፕራዳ ካታስ የትኛውም ማዳኬ ፕራዶሴ ፓፓ ጄኔ ሜክሮፕሮዶስ ለበበኖ ማዳስ ታውቃለህ፣ ኢየሱስ በሚባል ስም ጀርባ መለኮታዊ አቅም አለ። ስም ውስጥ ፈውስ አለ። ስም ውስጥ የኃጢአት ስርየት አለ። ስም ውስጥ ኃይል አለ። ማቱኩፕራ ዛዲያ ዛሬ በኢየሱስ ስም እጋብራ ካታስ እግሮቻችሁ የሚፈቱ ሰዎች ለፓኖዶሶ ኮፕራዳስ መራመድ እየፈለጋችሁ ለተያዛችሁ ወንጌል ቆየት ብዬ እሰብካለሁ እሰብካለሁ እሰብካለሁ። በክርስቶስ ኢየሱስ ያላመናችሁ በዚህ ዓለም ከሰው ብቻ ተወልዳችሁ ሰው ብቻ ሆናችሁ ያላችሁ እግዚአብሔር በክርስቶስ ኢየሱስ ዳግም ውልደት ዘር ለእናንተም ይገባል ብሎ እግዚአብሔር እናንተን ይጠራል። ታውቃላችሁ ሰው ከስጋ ብቻ እንደማይወለድ በክርስቶስ ኢየሱስ ስታምኑ በመንፈስ የእግዚአብሔር ልጆች ትሆናላችሁ። ከስጋ የሚወለድ ስጋ ስለሆነ አያችሁ፣ ሁለቱም የዘር ጉዳይ ነው። ውልደት ስለሆነ የዘር ጉዳይ ነው። ጴጥሮስ እንደሚነግረን ከማይጠፋ ከሕያው ከእግዚአብሔር ቃል ተወልዳችኋል። አዶፓና ዜዳ ፕራዳስ አንድ ውልደት ይዛችሁ የተቀመጣችሁ ኢየሱስ በወንጌል ይጠራችኋል። የእውነት ልበልህ ወዳጅ፣ አይዞ ኢየሱስ ሃይማኖት አይደለም። ታውቃለህ፣ የዘላለም ሕይወት ሊሰጥህ ነው የመጣው። ኢየሱስ ይወድሃል።
ኢየሱስ ይወድሻል። ኢየሱስ ይወዳችኋል። ኢየሱስ ይወድሃል። ኢየሱስ ይወድሻል። ሃሌሉያ ሃሌሉያ። መጽሐፍ እንዲህ ይለዋል ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም በላይ ያለውን ስም ሰጠው። ይህም በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ግድ የለም የትኛውም ከፍ ባለ ነገር ላይ ዛሬ ይሄ ስም ታውቃለህ፣ ኢየሱስ በስጋ ተገኝቶ መናፍስቶች ይርበደበዱለት ነበር። ሽባ እውር ወደ nature ኡ ይመለስ ነበር። ኢየሱስ በአካል ተገኝቶ ታውቃለህ፣ ውሃን ወደ ወይን ጠጅ ይቀይረዋል። ኢየሱስ ነው ምልህ። ታውቃለህ፣ He's a miraculous God። እና ያ ኢየሱስ ከመኖር ወደ አለመኖር አልሄደም። ሲመጣም ካለመኖር ወደ መኖር አልመጣምና ወዳጅ የሆነ ቦታ ላይ የተፈጠረ እንዳታደርገው። ከስላሴ አንዱ አካል ሰማይ ለቆ የወረደው ጨለማ ያመጣብህን ኮተት አሉ ባሳካታሲያ። አንዳንዶቻችሁ ሐሳብ ቀይሩ። እግዚአብሔር ሊያስተምረኝ በሽታ ሰጠኝ የምትል እግዚአብሔር ይገስጽ። እግዚአብሔር ሊያስተምረኝ አስጨነቀኝ የምትል እውቀትን ቀይር። እግዚአብሔር ሁለት መልክ የለውም። ስላንተ ነው ዋጋ የተከፈለ። ታውቃለህ፣ ሁሉ ነገር ስም እንዳለው፣ ሁሉ ነገር ስም አለው። ፍርሃት ስም ነው። ከጀርባው ግን ሌላ person አለ። ታውቃለህ፣ ፍርሃት ራሱ አቅምህን እንደሚመታው። እግዚአብሔር በእምነት ግን በቤት ተአምራት፣ እግዚአብሔር በእምነት ግን በመንገድ ተአምራት ያደርጋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከስሞች ሁሉ በላይ የሆነ ስም ሰጠው። ታውቃለህ፣ ይሄንን ስም መሸከም የማይችሉ ስሞች አሉ። ከፍ ያደረገው ስም፣ ከፍ ያለ ስም ዛሬ በጌታዬ በኢየሱስ ማታ ኮቶፖ ሮዚታ ላብራዛታኔ ጃኔማ ብሮሎጎዶስ አሁን በእምነት ለምትሰማኝ እኔ እነግርሃለሁ በኢየሱስ ስም የትኛውም ሰንሰለት ከመንገድ ይጠረግ። አጋዳን አጋዳስ ለብራዳ ዚቫን ሻፓትሮ ብራሃዳስ ኢየሱስ ኢየሱስ የማይደበዝዝ ስም። ታውቃለህ፣ ስሙ ተጠርቶ የሚያርበደብድ ኢየሱስ አሁን physically መገለጥ አይጠበቅበትም። ኢየሱስ የሚባለው ስም መለኮታዊን አቅም የያዘ ነው። ታውቃለህ፣ ጨለማ እንደሚርበደበደለት እላይ ባብ ቀኝ ቁጭ ብሎ እዚህ ስሙ ተጠርቶ ተአምር ይሰራል። ተራ ስም አይሆንብህ። አዳኝ ነው የሚለው። አዳኝ ስም፣ ነፃ የሚያወጣ ስም። Holy Spirit ከዚህ ስም ጋር ይሰራል። አንድ ጊዜ ይገርመኛል። ሐዋርያ ሥራ ምዕራፍ 3 ላይ ሰዎች ወደ አምልኮ ስፍራ ልማዳዊ ነገር ለመፈጸም ይሄዱ ነበር። ታውቃላችሁ አደለ? ያነበባችሁት ነገር ስለሆነ። አንድን ሰው ግን ምድብ ቦታ አለው።
አምጥተው የሚያስቀምጡት ምድብ ቦታ አለው። ሁልጊዜ እየለመነ የሚኖር ምድብ ቦታ፣ እግሮቹ ሽባ የሆኑ በሰው ተረጂ የሆነ ሰው። ጴጥሮስና ዮሐንስ ወደ መቅደስ መጡ ይላል። ወደ አምልኮ ስፍራ መጡ። እነዚህ ልማዳዊ ሰዎች አይደሉም። እነዚህ ለ Holy Spirit acknowledgement የሚሰጡ፣ ኢየሱስ ባስተማራቸው ትምህርት የተጠመቁ፣ ከፈሪሳዊ መንፈስ የተገላገሉ፣ messianic የሆኑ። ታውቃለህ አደለ? ኢየሱስን በስጋ ያኔ አይተህ እንደ ጴጥሮስ አንተ ክርስቶስ ነህ ማለት በድንጋይ ያስወግራል። በአይሁድ መካከል ያን ኢየሱስ ከማርያም የተወለደውን መሲህ ብለህ መጥራት ስህተተኛ ያሰኛል። ስህተት አስተማሪ ትባላለህ ማለት ነው። እና ቶራ እየጠቀስክ ዝም ብለህ ሕግ እየተነበበልህ በመጋረጃ ውስጥ እንድትኖር ያደርጉሃል። እነዚህ ግን መጋረጃ የተገፈፈላቸው ታውቃለህ፣ ኢየሱስ ስንት መጋረጃ ከሰው አእምሮ እንደሚገፍ። እንዲህ አሉት። ግን እሱ ሳንቲም ሊቀበል መስሏቸው ከነሱ ሳንቲም የሚያገኝ መስሎት ትኩር ብሎ አየ። እነሱ ሳንቲም አይደለም የሰጡት፣ ሳንቲም የሚፈጥርበት እግሩን ነው የፈቱለት። አየህ፣ አንዳንድ ሰው እንዲህ መድቦ የሚያስቀምጥሃል የሆነ ስፍራ ላይ። ዛሬ በኢየሱስም የአንድ ሰው ታሪክ ሁሉ ይቀየራል። ዛሬ በኢየሱስም የአንድ ሰው መንገድ ሁሉ ይቀየራል። ወደኛ ተመልከት አሉት። አንድ ነገር እንስጥህ አሉት። ይኸውልህ ገንዘብ መስጠት በጣም ትንሽ ነገር ነው። ትልቅ ነገር አታርገው። ገንዘብ የማይፈታው ነገር አለ። ታውቃለህ አይደለ? በተለይ በአሁን time ላይ ገንዘብ የማይፈታቸው በሽታዎች አይደለም የደም ካንሰር፣ የምን ካንሰር፣ ተስማምተህ ኑር ተብለህ ቀን ተቀጥሮልህ አስማምተውህ ተቻችለህ ኑር የሚሉህ ከገንዘብ አቅም በላይ ሲሆን ነው። ከሰው አቅም በላይ ሲሆን ነው። እኔ ልበልህ፣ ኢየሱስ ከፍሎልሃል። ኢየሱስ ይፈታሃል። ኢየሱስ ነፃ ያወጣሃል። ያንተን ዋጋ on the cross ከፍሎታል። የእውነት ልበልህ፣ እውነት በሰማይ አለ። በእኔና አንተ ህይወት ግን የሚገለጠው በእምነት ነው። እሱ ስለጨረሰው የሚገለጥ ነገር የለም። አዎ ብለህ አምነህ መናገር ስትጀምር መንገድ ላይ እንግዳ ነገር መሆን ይጀምራል። ሁሉ በሽታ በክርስቶስ ኢየሱስ የተሸነፉ ናቸው። አንዳንዶች አታንቆለጳጵሱት። ከእግዚአብሔር ዘንድ የሚመጣ በሽታ፣ ለትምህርታችን የሚመጣ በሽታ። እንዴት በበሽታ ትማራለህ? የተከፈለልህ ተረት ተረት እንዳልሆነ እወቅ። አንዳንዶች አላችሁ generation ይዛችሁ ዶማ የምታደርጉ፣ I'm sorry። አንዳንድ ቃላቶችን emotional ብሎ ታገሱኝ። መድኃኒት ይዘህ እጅህን ዘርጋና እጅህን ጫንበት፣ አስተምረው። Healing ኡም በእምነት ይቀበለዋል። ያልተከፈለ ነገር የለም። ከሀ እስከ ፖ ኢየሱስ ከፍሎታል። ተፈጸመ ሲል ተጀመረ የተባለውን የእምነት ኑሮ እንድትኖር ነው። ጨለማ እስከ መስቀል ያበቃለት ግን በትንሣኤ ዓለም ውስጥ ነው። ትንሣኤ አንድ ቀን ሞቶ መነሳ ከአፈር መነሳት ብቻ አታርገው። አሁን የተወለድከው ራሱ በትንሣኤ መንፈስ ነው። አሁን በቤተ ክርስቲያን የሚሰራው የትንሣኤ መንፈስ ነው። ትንሣኤና እውነት ሕይወት እሱ ስለሆነ ሰው ልመለስ።
ገንዘብ ቀላል ነው። ገንዘብ መስጠት ትልቅ ነገር አይደለም። ሰውየውን ጠብ ጠብ እያደረጉ ከሽባውነቱ ሳይፈቱት ማኖር ይቻላል። እነዚህ እግዚአብሔር ሰዎች ግን እንደሱ አይደለም የመጡት። አየ፣ ፈሪሳዊ አላስተማራቸውም፣ መሲሁን ያስተማራቸው። ታስታውሳለህ? ማቴዎስ ወንጌል ምዕራፍ 10፣ ሉቃስ 10 apparent እንደወጡ 3 ዓመት ከምናምን አስተማረ ለምንለው apparent ለቀቃቸው። አንድ ቀን master ኡ ሳይወጣ ሂዱ በየመንደሩ በየመንደሩ ግቡ አለ። ወንጌል ስበኩ አለ። እውር አብሩ፣ ሽባ ተርትሩ፣ መናፍስትን አውጡ። አንዱ ቢቀበላችሁ በዛ ቆዩ፣ አንዱ ባይቀበላችሁ ደግሞ የእግራችሁን ትቢያ እያረገፋችሁ ሂዱ። የሚቀበላቸው ብፁዕ ስለሆነ ታውቃለህ። ሲመለሱ ግን master ኡ ባይኖርም ትምህርታቸውን apply ያደረጉት እንደነገርከን ሆነልን አሉት። አባቶ ያመሰግንሃለሁ አለ። ይህን ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው። አየህ፣ በራስ እውቀት አይምሮ ሲያዝ የእምነት ዓለም ነገር ሞኝነት ይሆንብሃል። እውነት ነው። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። እግዚአብሔር በእምነት ዓለም ነው ያለው። ከእምነት ዓለም ውጭ እግዚአብሔር የለም። እምነትን ለመፍጠር ኢየሱስ የከፈለውን ተመልከት። እግዚአብሔር በልጁ የነገረን ካመንክ በእርግጠኝነት እነግርሃለሁ፣ በሕይወት ላይ ተአምራት መሆን ይጀምራል። አይ ስርዓት እየፈጸሙ መኖር በጣም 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 አሰልቺ ነው። እነዚሁ ሰዎች ናቸው ኃይልን እስክትቀበሉ በኢየሩሳሌም ቆዩአል። የአገልግሎታቸው ጅማሬ ታውቃለህ አይደል? 5000 ሰው ነው አንድ ጊዜ ወደ ጌታ እንዳመጣ። የአገልግሎታቸው መቀጠል ወደኛ ተመልከት። በናዝሬቱ ጌታ በኢየሱስ ስም ተነስና ተመላለስ። ወደ ጉባኤ እየሮጠ ሄደ ነው መጽሐፍ የሚለው። በምንም ነገር አትሸበሩ። በምንም ነገር ዝግ አትሁኑ። እግዚአብሔር ትልቅ የተባለ problem ን በእምነት በእናንተ ህይወት አልፎ ይሰራል። እምነትን exercise እንድናደርግ ነው እግዚአብሔር ቤተ ክርስቲያንን found ያደረጋት። እኔ አንዳንዴ ግራ ይገባኛል። የገሃነም ደጆች አይችሏትም የተባለች ቤተ ክርስቲያን በገሃነም ደጅ የሚርበደበድ ትውልድ ታውቃለህ፣ የዘር ውጤት ነው። ሃይማኖት ዘርተህ እምነት እንዳትጠብቅ። ኢየሱስን አውርተህ ግን Holy Spirit በመካከላችን ግን እንግዳ ነገር ያደርጋል። ይገርመኛል አንዳንዶቻችሁ የአደራረግ ከጥልቅ ነው፣ የአደራረግ ከምናምን ነው። እግዚአብሔር የጀመረውን ተአምራት ለመከልከል የምትሞክሩ ሰነፎች ናችሁ። ነገር ስርዓት አይኖረው እያልኩ አይደለም። አንዳንዶች መስመር ሲወጡ አይገሰጹ እያልኩ አይደለም። X እና right እየሰጡ መኖር ግን መንፈሳዊነት አይደለም። በአንተ ህይወት የሚገለጠውን አይተው ታውቃለህ፣ ሰዎች እንደሚማሩ እግዚአብሔር ሐሳብ ሰጪ አልፈለገም። የሚገለጥበት ነው እግዚአብሔር የፈለገው። አሁንማ ድህረ ገጹ ራሱ ሐሰተኛው እንትና ተያዘ፣ ሐሰተኛው እንትን ዲስኩር ብቻ የተሞላችሁ ድህረ ገጽን ቆሻሻ ቆራጣ ሳንቲም ለማግኘት ብላችሁ የሰው ስም ለማጥፋት የምታነፈንፉ ሰማይ እንዴት እንደሚያያችሁ ተመልከቱ። በጣም እግዚአብሔር እንደሚያዝንብህ እወቅ። እግዚአብሔር Holy Spirit ን በትውልድ መካከል መግለጥ የሚፈልግበት ዘመን ነው። Serious ደግሞ ስነግራችሁ አሁን የማትችሉት ዘመን የመጣባችሁ እያላገጡ መኖር የማይቻልበት ጊዜ ላይ ነው ያለነው። ታውቃለህ እግዚአብሔር የከፈለው ዋጋ እስከ ምን ጥግ እንደሆነ ይታያል። የኢየሱስ ደም ይታያል። መስቀል ላይ የተከፈለ ነገር። ኢየሱስ ብዙዎችን ነፃ ማውጣት ይፈልጋል። እግዚአብሔር ኑና አረፉ አለ እንጂ ኑና ተጨነቁ አላለም። የክርስቶስን ብርሃን በማይወራበት ግን ሰዎች ታውቃለህ እግዚአብሔር ራሱ እንደሚያስጠላቸው depressed እንደሚሆኑ Psychiatrist መንፈሳዊ ረፍት ሊሰጥ አይችልም። እግዚአብሔር መድኃኒት አድርጎ ያስቀመጣት የክርስቶስን ቤተ ክርስቲያን ነው። ኢየሱስ ጌታ ነው። ኢየሱስ ከየትኛውም ነገር ይፈታል። ኢየሱስ ነፃ ያወጣል። ዛሬ እንግዳ ነገር ይሆንላችኋል ወዳጆች። ኢየሱስ ሊመጣ በደጅ ነው ያለው። ኢየሱስ ሊመጣ በደጅ ነው ያለው። ዘመን አብቅቷል። ዘመን ተፈጽሟል። ክርስቶስ ኢየሱስ የነጻነት የረፍት አምላክ ነው። ወዳጄ ከሞት ወደ ሕይወት የሚያሻግር ነው። የዘላለም ሞትን አስቀርቶ የዘላለም ሕይወት የሚሰጥ ነው። ታውቃለህ፣ ሁሉ ነገር እያበቃ እንዳለ እንኳን ኢየሱስ መምጣት አይደለም የሰው ዕድሜ እንኳን በምድር ልክ አለው። በምድር ስትኖር መለኮት ላስቀመጠው አጀንዳ፣ እግዚአብሔር ሰዎች እንዳይጠፉ ለሚፈልግበት አጀንዳ ታውቃለህ፣ እግዚአብሔር በሰማይ ሆኖ ፓስተር ሁን፣ ነብይ ሁን፣ apostle ሁን፣ ወንጌላዊ ሁን፣ አስተማሪ ሁን፣ ልጆች አሉኝ ብሎ ያምናል እግዚአብሔር። ሰዎች ግራ በተጋቡበት በዚህ ዘመን ላይ በወንጌል ያላረፈ፣ በክርስቶስ ያላረፈ ምንም ሊያሳርፈው እንዳይችል እወቅ። ብዙ ፋይናንስ፣ ብዙ ህንፃዎች ይኑርህ፣ it's nothing። እነሱ ግን መንፈሳዊ ረፍት አያመጡ። ብዙ ሰው በጣም ትጉ ነው አይደል? ማለዳ ተነስቶ ተፍ ተፍ ይላል አይደል? ከአንድ ህንፃ ወደ ሁለት ህንፃ፣ ከአንድ መኪና ወደ ስድስት መኪና ትጉ ነህ አይደል? ግን ልበልህ፣ ለመንፈሳዊ ህይወት ምን ጨመርክ? ለእግዚአብሔር ምን ጨመርክ? እግዚአብሔር የቁሳቁስ ማሟያ አይደለም። የሰው ህይወቱ የሚለካው በያዘው ቁሳቁስ አይደለም። ብዙ ሰው ነፍሱን ተዘርፏል፣ ለነፍስ ዓለሙ ስለማይተጋ። ወደ ክርስቶስ እደጉ ነው የተባለው። ወደ ነገሮች ለማደግ ወይም የነገሮች አለመለወጥ የእናንተ ማንነት ልኬት አይደለም። ታውቃለህ፣ ብዙ ልጆች ወደ ክብር ሊያመጣ እግዚአብሔር ልጆች እንዲገለጡ ፍጥረትና በናፍቆት እንደሚጠባበቅ የክብር ጥግ ማለት ልጅ መሆንህ ነው። በልጅነት ውስጥ ብዙ በረከቶች አሉ እንጂ በቁሶች ውስጥ ግን ልጅነት የለህም። አንዳንዶች ራሳችሁን በስቃይ እየወጋችሁ ስላላችሁ እግዚአብሔር ከእናንተ ጋር እንዳለ ይመስላችሁ በእግር መሄድ አቆማችሁ መኪና ያዛችሁለት ነው። ነገ ጀትም ትይዛለህ። Anyways ጌታ ሊመጣ በደጅ ነው ያለው። ወንጌል የምንሰራበት ጊዜ ነው። ብዙዎች ወደ አፈር ወደ ሲኦል እየወረዱ ነው። ብዙዎች ይድኑ ዘንድ ነው ያለው፣ ወዶ ስለ እናንተ ይታገሳል። ጌታ ግን ሊመጣ በደጅ ነው ያለው። ጴጥሮስ የሚነግረን ይሄንን ነው።
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ፣ ሺህም ዓመት እንደ አንድ እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ የሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ወደ ንስሐ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። አይገርምህም? የእግዚአብሔር ትዕግስት። አንተ ዳግም የተወለድክ ወንጌል እንድትሰራለት ነው። አዳራሽ ማሟሟቁ አይበቃ ነው? Prophesy man of God ማለቱ አይበቃ ነው? እኔ በነቢያት ጸጋ አገልግሎት በነቢያት ጸጋ በጣም አምናለሁ፣ በጣም እገለገላለሁ። የሚሆነው ይሆናል። የጸጋ ተቃራኒ አይደለም። ያለ ጸጋ የሚሰራ ነገር የለም። ግን ነገር ለማስቀየር ሳይሆን እግዚአብሔር ፊት እኛ ለመቀየር ነው መሄድ ያለብን። መጀመሪያ አንተ ተቀየር፣ አመለካከት ይቀየር፣ faith ይሙላብህ። ለምን እንደምትኖር እወቅ። አንድ ቀን እኮ ትሄዳለህ። ስንቶችን ሸኝተህ የለ እንዴ? ምን ነው ዘላለም የምትኖር ሁሉ መሰለህ? ምን ነው ዘላለም የምትኖር ሁሉ መሰለሽ? ዓይንን ክፈት። የተደረገለት ይመስከር ነው። ወንጌል ለወንጌላዊ አይደለም። ፓስተር ነህ፣ ነብይ ነህ፣ ሐዋርያ ነህ፣ ውጣና ስበክ፣ ውጣና ስበክ። ታውቀዋለህ አይደለ? የእምነታችን ራስና ፈጻሚ ሐዋርያውን ክርስቶስን። ገበያ ዳር ነው የሚውለው። እሺ፣ ጋለሞቶች ጋር ነው ሄዶ ዱርዬ መንደር ይሄዳል። ምን ለቆ እንደመጣ አይተሃል? ምን ለቆ እንደመጣ እስከ ታች እንደወረደ አይተሃል? እኔ እናንተን ለማንሳት ነው። ሰዋዊ ክብር እንዳይዘ መንገድ ላይ ወጥቶ ወንጌል መጮህ የእብዶች ወይም ያላዋቂዎች አይደለም። አላችሁ የብዙዎችን ልብ ራሱ discourage የምታደርጉ እንሰማችኋለን፣ እናያችኋለን። አሁን ወንጌል እንደዚህ ይሰበካል። ታዲያ ወጣት ታሳያቸው። ማን ነው ለአንተ ቀይ በር የሰጠህ? ጀግኖች ናቸው። እሺ ተኮለታትፈው ቢናገሩ አትፍረድባቸው። ከአንተ 10 እጅ ይሻላሉ። አይተሃል አይደለም? ሐዋርያው ጳውሎስ ደብድበውት ሞተ ብለው ጥለው ሲሄዱ አቧራ አራግፎ ይሰብካል። ሐዋርያውን ሲያስፈልግ በቅርጫት አድርገው ያሻግሩታል። የወንጌል አደራ አለብኝ ይላል። አንተ ያልሰራኸውን ከትውልድ አትጠብቅ። ይልቅስ የእውነት ገብቶህ ከሆነ፣ የእውነት ድነህ ከሆነ ወንጌል ስለ ኢየሱስ ተናገር። በዛ ውስጥ ብዙ ክብር ታያለህ። በዚያ ውስጥ ብዙ ደስታ ታያለህ። ታውቃለህ፣ ብትጸልይ ለራስ ነው ተንበርክከህ የምትጸልየው። ወንጌል ግን ለሌላ ስታደርስ ግን የመለኮትን አጀንዳ እያስፈጸምክ ነው። አንዱ አለ አሉ እግዚአብሔር ሕዝብን በፉጨት ጥራው አለ አሉ። በምን አይነት ፉጨት ይጥራል? እኛ እዚህ እንጸልያለን፣ ጌታ ሕዝቡን ከተማውን ገልብጦ እንዲያመጣው። ሂድና ከተማ ገለባብጥ፣ ሂድ ውጣ። የእግዚአብሔር ፉጨት ወንጌል እንደሆነ ይግባ። አፏጭ ውጣና በጥቅሻ ተጣራ፣ ኑ እግዚአብሔር ወዳዘጋጀው ገበታ፣ የሰባ ግብዣ፣ ያረጀ የወይን ጠጅ ወዳለበት በል። ያንን የቀራንዮ ስራ አውራው። ሰዎች ያኔ ነፃነታቸው ይገባል። መጋረጃ ይቀደዳል፣ መሸፈኛው ይነሳል። እናም ብዙ ቀን አለኝ አትበል፣ የለህም ቀን፣ አንድ ቀን ናት። ያችን ቀን ደግሞ እንደ ሺህ ተጠቀማት፣ መንዝራት። የእውነት በሰማይ ብዙ ክብር ይጠብቀናል። አንዳንዶችም ደግሞ በጌታ የሌላችሁ ዛሬ የመዳን ቀን ነው። እውነቴን ላውራ፣ ሰማይ ሃይማኖት group የለም፣ የእነንትና መስመር የሚባል የለም።
እግዚአብሔር ሰውን ሁሉ በልጁ ይጠራል። የጌታ ቀን ግን እንደ ሌባ ነው። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በታላቅ ትኩሳት ይቀልጣል፣ ምድር በእርሷ ያለ የተደረገ ሁሉ ይቃጠላል። Is the last judgment። ታውቃለህ፣ ግን ጌታ ሲገለጥ ግን መጀመሪያ ቅዱሳን በጌታ አንቀላፉ ይነሳሉ ይላል መጽሐፍ ሲነግረን። እኛም ጌታን ለመቀበል በአየር እንነጠቃለን። ታውቃለህ፣ ተሰሎንቄ መጽሐፍ ምዕራፍ 4 ላይ ቁጥር 13፣ ነገር ግን ወንድሞቹ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተ እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን የምንቆይ ጌታ እስኪመጣ የምንቀር ያንቀላፉትን አንቀድምም። ጌታ በራሱ ትእዛዝ በመለከት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድሞ ይነሳሉ። ከዚያ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ታውቃለህ gravity የማይዝበት ጊዜ እንደሚመጣ ታውቃለህ። ጌታ በደጅ እንዳለ ታውቃለህ። ዘመን ታውቂያለሽ፣ ዘመን እንዳበቃ የሚቀጥለው ዓመት ወንጌል እሰራለሁ ትላለህ። የሚቀጥለው ዓመት ወንጌል እሰራለሁ ትያለሽ። በአንድ ቀን ምን ያህል ሰው ወደ ሲኦል እየጎረፈ እንዳለ ታውቃለህ? ነፍሱን በገነት አኑርልን በሚል በምኞት መግለጫ ሁሌ የሚገርመኝ ነው። በምኞት መግለጫ ሰው ሰማይ ከገባ የኢየሱስ ሞት ከንቱ ነው። የኢየሱስ ደም ከንቱ ነው። ግን ልበልህ፣ ጊዜህን ተጠቀመው። ኢየሱስ ሊመጣ በደጅ ነው ያለው። ሌሎች የመዳን ቀን ዛሬ ነው። ኢየሱስ ይወድሃል፣ ይወድሻል። መዳን ከኢየሱስ ውጪ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን አንድ ስም እርሱም ክርስቶስ ኢየሱስ ነው። ኢየሱስ ይወዳችኋል። ኢየሱስ ይመጣል። ዋጋችሁ ሁሉ ተከፍሏል። ጨለማው ተወግዷል። በእምነት መኖር ትችላላችሁ። እውነት በሰማይ፣ እውነት በክርስቶስ፣ እውነት የተፈጸመ ስራ፣ እምነት ግን እኔ እናንተ ጋር። መድኃኒቱን እግዚአብሔር ለየትኛውም ነገር በልጁ ጨርሶታል። አምነህ ተቀበለው። ክብር ይሆንልሃል፣ ረፍት ይሆንልሃል፣ ጤንነት ይሆንልሃል፣ ደስታ ይሆንልሃል፣ ስኬት ይሆንልሃል፣ መከናወን ይሆንልሃል፣ ገዥነት ይሆንልሃል። በስፍራ ሁሉ በዚህ ስም አትሸነፍም፣ አትሸነፍም። ድል ተገብቷል። በስፍራ ሁሉ ድል ትነሳል። ኢየሱስ ይወዳችኋል። ኢየሱስ ሊመጣ በደጅ ነው ያለው። ሻሎም፣ ሰላም ሁኑልኝ።